ሁሉም ተለውጧል። የዚህ ለውጥ አካል መሆን እፈልጋለሁ። የዘመናት የባህር ማዶ ልፋቴ ትርጉም እንዲኖረው፣ የመጣሁበት ዓላማ ፍሬ እንዲያፈራ፣ ህልሜ እውን እንዲሆን ተባብሬ ሀገሬን መገንባት እፈልጋለሁ። በውበት የተሞላች፣ በተስፋ የተሞላች፣ ጠንካራና ቀዳሚ፣ እንግዶች የሚናፍቋት የህዝቦች ሀገር ከአባይ ባንክ ጋር በመሆን የዚህ ለውጥ አካል መሆን እፈልጋለሁ።
አባይ ፍኖተ ነዋይ አባይ ባንክ።
ዘሩ ቀለጠ። መብራት 264 ከ75። አሃ፣ መብራት ከነቤት ጠልፎ ለአካባቢው የሚቸበችብ አካል አለ ማለት ነው። ይሄ በአስቸኳይ መጣራት አለበት። እህ፣ እሺ፣ ስልክ 103 ከ52። እሺ፣ ውሃ 100። እህ፣ ቢሉ ማን ይላል? የ100 ብር ውሃ ለገዳዲ ነው ወይስ ዘሩ ሞላ? ማን ልበል?
እኔ ነኝ ጋሼ።
ገብሩ ነህ አይደል?
አዎ።
ገብሩ።
አቤት።
እኔ የምልህ ገንዘብ ነክ በሆነ ጉዳይ ላይ ከሆነ የመጣኸው አለቀልህ።
አረ አይደለም ጋሼ፣ እኔ እርስዎን ፈልጌ ነው።
ብቻህን ነህ አይደል?
አዎ ብቻዬን ነኝ።
በል ና ግባ።
ጤና ይስጥልኝ ጋሽዬ። ሰላም እንደምን ኖት ጋሼ? ሰላም ነው? እንዴት ኖት? ሰላም ነው ጋሽዬ?
በል ዝም በል
እንዴት ኖት? ቤተሰብ ሰላም ነው? እትዬ ራሳቸው ልጆች ይወዳሉ።
አንተ ዝም በል ዝም በል።
ይበቃል ራሱ።
ስማ፣ እኔ በየመንገዱ ባለ ጉዳይ አላነጋግርም። ቁጭ በል አሁን።
ይሁን ግድ የለም እዚሁ ይሻለኛል፣ ቾክላለሁ።
እሱን ተወውና ወደ ጉዳይ ገብሩ።
ጉዳይ ይኸው።
ምንድን ነው? መጥሪያ ነው?
አረ የምን መጥሪያ ጋሼ፣ ደብዳቤ ነው።
እና ምን ላድርገው?
ያንብቡት።
ራስህ አንብበው።
እሺ ልጀምር ነው። በመጀመሪያ ይችን አነስተኛና ግልጽ ደብዳቤ እንድጽፍ ሐሳቡን ቀምረው በጽሁፍ አቀነባብረው ጽፈው ለሰጡኝና ላበረታቱኝ ለአቶ ተመቸ በታቼ ምስጋና ይሁን።
ወይ ተመቼ በታቼ። እሺ ቀጥል።
ለሚመለከተው ሁሉ።
ለሚመለከተው ሁሉ።
አ
ዝም ብለህ ቀጥል።
ዝም ካልኩማ እንዴት እቀጥላለሁ? ልናገር እንጂ።
ዝም ብለህ ተናገር።
ዝም ብለህ ተናገር ብሎ ነገር አለ እንዴ?
ወይ ገብሩ፣ ይሄ እኮ የአፍ ልማድ ነው። በቃ የለመደ ቋንቋ ይለምዳል አይደለም? የለመደ ነገር ነው። ዝም ብለህ ተናገር፣ ዝም ብለህ ቀጥል ማለት ምን አንድ ቋንቋ አይደለ እንደ የምንነጋገረው? እንግባባለን እኮ። ቀጥል ዝም ብለህ። ይሄ ዝም ብለህ ብቻ ቀጥል።
ጉዳዩ
ጉዳዩ ምንድን ነው? ተናገራ። ወይ ዝም ብለህ በቀጥታ ወደ ጉዳዩ ግባ። ይሄ ዝም ብለህ ወደ ጉዳዩ ግባ፣ አለበለዚያ ውጣ።
ባጭሩ ጉዳዩ እርዳታን ስለመጠየቅ ይመለከታል።
አድራሻው ለሚመለከተው ሁሉ ይላል አይደል?
አዎ።
ስለዚህ የሚመለከተውን ነው እንጂ እኔን አይመለከተኝማ።
ልጨርሳ።
ለማን ትጨርሳለህ? ለማይመለከተው ሰው ሂድና ለሚመለከተው ሰው ጨርስለት እንጂ ጉዳዩ እርዳታን መጠየቅ ይመለከታል ይላል።
አዎ።
ና የሚመለከተውን ላሳይህ። የሚመለከተውንማ ላሳይህ። ና ይኸውልህ፣ በዚህ በኩል ወደ ግራ ትታጠፋለህ። ከዛ እንዲህ ወደ ግራ ትታጠፍና እንደዚህ ወደ ግራ ትታጠፋለህ። ይኸው ወደ ግራ ትታጠፍና ከዛ በኋላ ቀጥታ ዝም ብለህ መንገድህን ይዘህ ትሄዳለህ። ከዛ በኋላ ወደ ግራህ እንደገና ትታጠፋለህ። ትሄድና መስቀለኛ መንገዱን ታገኛለህ። መስቀለኛ መንገዱ ላይ ቀጥታ ወደ ግራ ትታጠፋለህ። ትሄድና አደባባዩ አለ አይደለም? አደባባዩ ጋር ስትደርስ እንዲህ ወደ ቀኝ ትታጠፍና እንደገና ወደ ቀኝ ትተጣጠፍ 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 ትተጣጠፍና ከዛ በኋላ ቀጥታ ትሄዳለህ።
እንዲህ ተጣጥፌ ነው የምሄደው ጋሽ።
እርዳታ ማስተባበሪያ
ጋሽ ያስጨርሱኝ እንጂ።
ምንድን ነው?
በቃ እንደውም እርሱ ያስተባብሩልኛል።
ምን አልክ አንተ?
ወይ ደግሞ እሺ ልጨርሰው ጋሽ።
ደህና ነገር እንደያዘ ልጨርሰው ይላል እንዴ? በቃ
እንዴ መጨረሻውን ሳይሰሙት ያው መቼም ይብዛም ይነስም ሱቅ እንደነበረኝ የታወቀ ነው።
አቤት አቤት! አሁን ያንተ ሱቅ ነው የታወቀ ሱቅ። የ15 እና የ20 ብር እንትን ይሄ ምናምንቴ ነገር ይዘህ የታወቀ
እንዴ ስለሚታወቅ አይደለም እንዴ ሰው ሁሉ ገብሩ ሱቅ ብሎ የሚቀጣጠል?
አንተ
አሁን ግን በከፍተኛ ኪሳራ ላይ ስለምገኝ የበኩሎትን አስተዋጽኦ ቢያደርጉልኝ እርስዎም የዜግነት ግዴታውን ይወጣሉ። ስለተባበሩኝ አመሰግናለሁ።
ወይ ተመቼ በታቼ አሳምሮ ጽፎልሃል። የዜግነት ግዴታውን ይወጡ። ደግሞ ግዴታም አለብኝ።
አረ የምን ግዴታ? እንደው ደብዳቤው የተሟላ እንዲሆን ለማድረግ ነው እንጂ የምን ግዴታ አለበት ጋሽ? የቻሉትን ያህል ማለቴ የአቅሞትን ይርዱኝ። 5,000ም 7,000ም ይሁን ይበቃኛል።
10,000ም ገብሩ።
አቤት።
አይ ገብሩ፣ እኔ የምልህ እዚህ ቤት ዘበኛ መቀጠሩን አልሰማህም አይደል?
አልሰማሁም።
አው ባትሰማ ነው ባትሰማ ነው። እንዲህ አይነት ዓለም ከተፈጠረ ጊዜ ጀምሮ ተብሎ የማያውቅ የድፍረት ጥያቄ ይዘህ የመጣኸው ባትሰማ ነው።
ደግሞ ዘበኛው ምን አገባው ጋሼ?
ያገባዋል እንጂ እንደውም አሁን እረፍት ሄዶ ነው እንጂ ቢኖር ኖሮ ይኸውልህ ቃል ካፌ ሳይወጣ መቀየሜን በፊቴ ብቻ ያይና በር ከፍቶ አያስወጣህም። አንተን እንዲህ ተሸክሞ በዚህ በግንብ ላይ አሽቀንጥሮ ወደ ውጭ ነበር የሚጥል። በል አሁን ክብርህን እንደጠበቅ እሱ ከመምጣቱ በፊት በሩ ያውልህ፣ በክብር በበሩ ውልቅ።
ኧረ ተው፣ ኧረ ተው ግን ጋሼ በኋላ ይቆጮታል። ኧረ ተው፣ ኧረ ተው ጋሼ።
መርዳት እኮ እረዳሃለሁ። እኔም ረዳህ ግን
እኮ የቻሉትን ያህል እኔ እኮ እኔ ያልኩትን ብቻ አላልኩም።
አዎ እኔ እረዳሃለሁ። እንዴ ዝም ብለህማ እንደመጣህ አልመልስህም። እረዳሃለሁ፣ ግን የምረዳህ በሐሳብ ነው።
እንዴ ሸቀጥ በሀሳብ ይገዛል እንዴ ጋሼ?
አማካሪ አጥተህ መስሎኝ ውድም ያረከው።
አንድም ውድም ያደረገው የእርሶ ልጅ ነው ገንዘብ።
ወዴት ወዴት? ስማ ልንገርህ፣ አሁን በቀጥታ እማትችለውን አደጋ ፊት ለፊት ላይ ተጋረጠ ማለት ነው።
እሺ ጋሼ፣ ካልሆነ የሰው ፊት ከሚገርፈኝ ከቀበሌ ልበደር።
ገብሩ፣ ይሄማ ጥሩ ዘዴ ነው።
አቤት። እሺ ጋሼ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ጋሼ።
ጥሩ ዘዴ ነው። አዎ ይኸው እኮ ነው። አየህ፣ በሐሳብ መርዳት ማለት ይኸው ነው።
ጎረቤትስ ማለት ለመቼ ነው ጋሼ?
አዎ ለመቼ ነው? ልክ ነህ።
አዎ ጋሼ፣ ጋሽዬ አሁን ዋስ ይሁኑ።
አዎ ወዬ ተው እንዳትበላሽ አንተ
እርሶ ይዘውልኝ እንደፈለኩ ብል ሽት ሽቴ ለምን አይወጣም ጋሽዬ?
ትበል። የታውቄ ነው ለአንተ ዋስም መሆንህ። ምን ይላል እሱ?
አሁን እኮ ሚዛኑና መደርደሪያው ብቻ ነው የኔ። ሌላው ዕቃ ይበቃል። እኔ አመጣለሁ፣ እሱ ይወስዳል። እኔ አመጣለሁ፣ እሱ ይወስዳል። ይኸው እንደውም አስፈላጊ ከሆነ እንደው መረጃውንም ይዣለሁ እያንዳንዱ ነገር ይኸው ደብተሩን ይዩት።
ይበቃል፣ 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 ይበቃል። እንዴ ትርፌም አለች እንዴ?
አዎ ጋሼ አስታወሱኝ።
ይበቃል ትርፌ፣ ይበቃል ትርፌ፣ ትርፌ።
አቤት። ይበቃል እኮ ትምህርት ቤት ሄዷል። ምን ትሰራለህ አንተ?
ማሱ የዳቦ ሂሳብ ሊወስድ መጥቶ ነዋ። እኔ የምልሽ የ24 ብር ዳቦ ምን ውስጥ ነው የከተትሽው?
ጋሼ ለቤት መስሎት ነው ለራሴ ነው?
ነው?
አዎ።
ደግ ለራስሽ ከሆነ የራስሽ ጉዳይ። ለመሆኑ መቼ ነው የወሰደችው?
ትላንትናና ከትላንት ወዲያ ነው የወሰደችው ጋሼ።
በሁለት ቀን የ24 ብር ዳቦ በቀን 12 ብር። እኔ የምልሽ ምንሽ ውስጥ ነው የምትከቺው ትርፌ?
እኔ ትላንትናና ከትላንት ወዲያ የአምስት የአምስት ብር አራት አራት ዳቦ ነው የወሰድኩት።
ያስ ቢሆን እንዴ የቤቱ እህል አላረፈ እንዴ? ቆይ ይሄ ማወራረጃ ነው፣ appetizer ነው፣ dessert ነው፣ ምንድን ነው?
ሁሉም ዳቦ ነው።
እሺ ሌላውስ?
ሌላውማ እባክህ ወደዛ ተው። ሌላውማ በትርፌ ስም ይጻፍ ብሎ ይቤ የወሰደው ነው።
በምን?
በጥሬው። የእሱ በዳቦ አይደለም። ደግሞ እኔ ልከፍልለት ቃል ገብቻለሁ። ይሄ ምን ያው የኔ 10 ብር፣ 10፣ 11፣ 10፣ ያው 14ቱ የይቤ ነው። ይሄ አይደለ ምን አሁን አስሩጦ ያመጣል። እኔ ራሴ ልመጣ ነበር። ሰው እንደማይከፍል ግን ሰው ቤት መጥቶ የሰው ስም ማጥፋት ጥሩ አይደለም።
ጎሽ፣ እዳሽን በወቅቱ መክፈልሽ ያስመሰግንሻል፣ ግን አይልመድብሽ። አትበይ እጂ ምን ይሄ?
ኧረ እኔ ምን እንኳን
እንኩ ጋሼ።
ምንድን ነው?
ሰርዙት።
የማን?
የትርፍን።
አቤት ይበቃል፣ አቤት ይበቃል። አዛሉ፣ አዛለች፣ አዛሉ።
ወይዬ! ምንድን ነው ዘርዬ? ውይ ገብሩ!
አቤት።
እንዴት ዋልክ?
ደህና እግዚአብሔር ይመስገን እትዬ፣ እንዴት ኖት? ሰላም ኖት?
ምን እግር ጣለህ ታዲያ ዛሬ?
ሱቁ ተቃጥሎበት፣ አይ እንትን ተዘርፎበት።
ውይ! ነው እንዴ?
አዎ።
አይዞህ ገብርዬ። እና ምን ነው ብዙ ንብረት ጠፋብህ?
ውድም ነው እንጂ ያረጉበት። ይኸውልሽ ሚዛኑና መደርደሪያው ሲቀር ባዶ ወና፣ ይኸው ሱቁ አ ብሎ ወና ሆኖልሻል። አዛሉ፣ እስቲ በቃል መኝታ ቤት እንግባና እንፈልግለት።
አደጋለሁ። ዘሩ ምንድን ነው የምትለው?
አይ ምናልባት ወደዚያ ሽሽቶለት እንደሆን ብዬ ነዋ እንጂ መቼም ይሄንን ሁሉ እሱ ተጠቅሞበት ነው ለማለት አይቻልም።
ምንድን ነው አሁን የሚሻለው?
የሚሻለው ይሄ ነው።
በቃ ይሄ እኔ እና ያንተ ጉዳይ ነው። እኛ ውስጥ ገብተን እንነጋገራለን።
ማናማ?
እኔ እናንተ ገብሩ፣ ይኸው ለጊዜው የሚደረገውን እኛ እናደርጋለን። እሺ፣ ለወደፊቱ ግን ጠንቀቅ በል አንተ። ምንድን ነው ጠንቀቅ በል።
ወይ አዛሉ!
ወይ ዘሩ! ገብሩ፣ የሚፈለገውን ነገር እኛ በአድራሻ እንልካለን። ለአሁን ደህና ዋል።
ደብተሯን።
በዜ ጎበዜ።
ቀጥታ አንድ ጊዜ።
እኔ የምልህ በዚህ አሁን እኮ የት ገባ ብዬ ስጨነቅ ስጠበብ ስቀደድ ስሰፋ ነው ያገኘው። አጭሬ ለካ እግርሽን ውሃ ውስጥ ዘብዝፈሽ ትቸኪያለሽ። እ?
ማንን ነው?
አንተን ነዋ ውድ ወንድሜን፣ አለኝታዬ፣ መከታዬ፣ ጧሪ ቀባሪ በዜ። አይ በዜ፣ አይዞሽ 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 በዜ አይዞሽ፣ ውድ ወንድሜ እኮ ነሽ፣ የልጅ ሀብታም። አሁን እንዳንተ አይነት ወንድም አለ የለኝም። እንዳልክ ራሱ እንዳንተ አይደለም።
አውቃለሁ ኢንጂነር ይበቃል። ቁጭ በል።
ጥናት እንዴት ነው? መቼም አንቺ እንደደረቀ ቆዳ ካልተዘፈዘፍሽ አትነቃቂም አይደል?
ቆዳ?
ቆዳ። ምን በዛብህ? ቆይ ለምንድን ነው እንዲህ የምታደርገው? ጥናት እንዲገባህ ነው? የአባቢን ውሃ ለመጨረስ ነው? ራስህን ከባድ ስራ እየሰራ መሆኑን ለማሳመን ነው? የትኛው ነው? Choose the best answer። ለነገሩ ተይው፣ እንግሊዘኛ allergic ነሽ።
ፈተና አደረገው እንዴ?
አይ እውነት ግን የትኛው ነው?
ሁሉንም ልክ ነህ። አሁን ጊዜ አታባክን፣ ወደ ጉዳይ። ደግሞ አሁን እያጠናሁ አይደለም።
ስዕል እየሳልሽ ነው? ቦላ ቦላ። በዚህ ድምር ታርፊያለሽ እንዴ?
ትንሽ ከታገስክ መቻልና ለመቻሌን ታውቃለሽ።
አይ በዚህ እቸኩላለሁ እቸኩላለሁ። ባይሆን እስክመለስ ከጨረስክ ታሳየኛለህ። በዚህ ልመርሽ ነው። በዚህ ልነካው ነው። አረ በዚህ ልሄድ ነው።
ታዲያ እኔ ምን ላድርግ? እኔ እግሬን ያዝኩ ሂዳ።
ውይ በዚህ መሄዱንማ እሄዳለሁ፣ ግን ቅድም ያልኩህን 20 ብሯን 20 ብሯን ስጠኝና ልሂድ።
አሁን ምን እያደረግክ ይመስላል?
እግርህን ውሃ ውስጥ ዘብዝፈህ ድምር እየተለማመድክ።
አልተመለሰም። ያንተን አብሮች እየደመርኩ ነው።
ከምን ጋር?
ያንተ አብሮች ጋር።
አልገባኝም።
በጣም ያሳዝናል። በጣም ይህንን ሳታውቅ ነው engineering የምታጠናው?
አይ በዜ፣ አይ በዜ፣ Engineering እኮ ስለ 20 ብር ብድሮች የሚያጠና ሳይሆን ለየት ያለ ወሰብሰብ የሆነ ከበድ ገድገድ የሚያደርግ ሳይንስ ነው። አንተማ አንተ እግርህን ውሃ ውስጥ ዘፍዝፈኸው ቀርቶ አትላንቲክ በረዶ ውስጥ እንኳን ብትዘፈዝፈው አይገባም።
በአሁኑ ሰዓት የአንተ 20 ብሮች ተደምረው 20 ጊዜ 20 መድረሳቸውን አውቃ በትክክል ተመልሷል።
400 ብር ማለት ነው። ቦላ ቦላ፣ በዚህ ሀብታም ሆነሻላ።
አስልክልኝ ነዋ።
እሰጥሃለሁ ግድ የለም እሰጥሃለሁ።
ደግሞ እስከ ዛሬ አልደመርኩትም እንጂ እንዲህ መድረሱን ባውቀው 5 ሳንቲም አልጨምርልህም ነበር።
በቃ በቃ ተወው በዚህ።
እንዴት እተዋለሁ?
በቃ እሺ እርሳው በዚህ።
እንዴት ይረሳልኛል?
ትረሳዋለህ። ስተኛበት ይተዋል። እንዴት የለም ስተኛበት ይተዋል እኮ በእንቅልፍ ያልፋል።
እንዴት እያሰብኩ እንቅልፍ ይወስደኛል።
መቼም ያንተ ነገር አይሆንልኝም። ከነወለዱ 500 ብር ሰጥቼ ይገላገላል። አዎ ስራ ሲይዝ አሁን ከምትሰጠኝ 20 ብር ጋር ጨምሬ አንድ ላይ እሰጥሃለሁ።
አንተ ልጅ ግን ያማል እንዴ? እንዴ አንተ ስራ እስክትይዝ በዛብህ ደቂቃ ይቀር።
መቼስ ምን ይደረግ ለአንድ ወንድም ስትል ያለን።
ለማንኛውም አሁን ሌላ ተጨማሪ 20 ብር ላበድርህ አልችልም።
አይ እንግዲህ ምን ይሄ አብሬው ሳለቅስ እኮ እያወረገኝ እንዴ ገበታ ጠፍቶ አብረን በላን አለች። ትል አንተ ዝም ብለህ እዚህ
አንተ ብላለህ። ማንም የለም እንዴ?
ጮህ በቃ ጮህ በቃ ማደረሰኝ ጮህ በደንብ ጮህ እስኪ ማደረሰኝ አንተ
በአንተ ቤት ጉልበተኛ መሆን ነው።
እኮ አንጣው በቃ
በጣም ነው ጉዳ ስጎዳ ብዬ ነው።
እባክህ አንጣ ዝም ብለህ።
ሞራል እንዳይጎዳ ብዬ ነው።
ምንድን ነው አንተ? ምንድን ነው?
ምን ታመጣለህ? አንብቦ።
ለውድ ወንድሜ ይበቃል። ከኔ ከበዛብህ ዘሩ የተበደርካቸው 20 ብሮች ተጠራቅመው ከ420 ብር በላይ ሆነዋል።
አዎ ልክ ነው።
አንተ ግን ይሄንን ብድርህን ከስር ከስር ምንድን ነው አንተ ከፍለህ እንደማጠቃለል ተጨማሪ ብድር ትጠይቃለህ። በእኔ በኩል ግን ከዚህ በኋላ ለአንተ ለማበደር ቀርቶ ብድር በተመለከተ ዓይንህን ማየት ስለማልፈልግ ያለብህን ብድር እንድትከፍል በጥብቅ አሳስባለሁ።
አልፈልግም አልፈልግም በል። አሳስባለሁ።
የማትከፍል ከሆነ ደግሞ
ለበላይ አካል አመለክታለሁ፣
አመሰግናለሁ። እኔ የምልህ ለአባቢና ለማሚ የሚሆን ግልባጭ ነገር የለውም?
አዘጋጃለሁ። 20 ብሬን አዳንኩ። 400ን እቀበላለሁ።
እንዴ ትርፍዬ ትርፍነት ያንቺ
ሞላ ይሙት፣ እኔ ምንም ነገር የለኝም።
ምን
20 ብር ስጪኝ ልትለኝ አይደል?
አይናት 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 እናት ማለት እኮ እንዲህ ናት። በቃ የልጇን ፊት አይታ space psychology ምናምን በሚባለው ኮርስ በአንዴ መረዳት። አይ አይ ትርፍዬ፣ እኔ የምልሽ ትርፌ ምሳ ተሰርቷል፣ ይደርሳል። ቀስ ብሎ ይደርሳል። ቀስ ብሎ በቃ ቀስ ብሎ ይደርሳል። እንትን ትርፌ ማለት እንዳልክ ሲልክ የሚከፈል
እንዳልክ ሲልክ እንዳልክ ሲልክ አንተ እዚህ ቤት መች ትገኝና? እንዳልክ ብር የላከለት የእናንተ ትምህርት ቤት ፈተና ይጀመራል። በፈተና ተወጥረህ ከርመህ ስትመጣ ብርህንም ጨርሰህ ትመጣለህ።
እየተገጣጠምብኝ እኮ ነው። ይኸውልሽ ትርፌ፣ በአሁኑ ግን ሲልክ የእናንተን ዕዳ ሳልከፍል ኧረ በስመ አብ ከዚሽ ቤት ንቅ አለ።
የእናንተን የሌላም ሰው ዳለብህ እንዴ አንተ?
አይ ትርፌ፣ እኔ እኮ ከላይም ከታችም ከቀኝም ከግራም በዕዳ የተከበብኩ ፈንጂ area ነኝ። በቃ ፈንጂ area።
አዎ ልጄ፣ አዎ ገብሩ መጥቶ በይበቃል ምክንያት ሱቄን ዘግቻለሁ፣ የቀረኝ ሚዛንና መደርደሪያ ብቻ ነው ተረከቡኝ ሲል ለጋሼ ሰምቻለሁ።
ጉድ! ገብሩ ሱቁን ዘጋ።
አላ አንተ የገብሩን ሱቅ አዘጋ፣ አሁን ደግሞ የኔን ጉሮሮ ልትዘጋ።
ኧረ እባክሽ ዝም በይ፣ አታፍርም እንዴ? የአንቺ ጉሮሮ አይደለም እኔ በምወስደው 20 ብር በአርማታና በኮንክሪት እንኳን ተዘጋጅ።
አንተ ማፈሪያ! አይ ባልፈራል እንደሞቸ ተዘንጦ ተሞቷል።
አይ እንግዲህ አትገ
ለማን ለመታየት ነው? ለዛ የልብ ለፋይ
ትርፍዬ የኔ እናት አልተገኘማ። እንግዲህ ምን ይሁን? Hello እከዬ፣ የኔ ጌታ የት ነህ? መጣሁልሽ።
ተስዬ ናልኝ እማዬ ጌታ ናልኝ። አረ ብዙ የሚከረከም አለ። ና።
እናቴ የብዬ የኔ ጌታ ስፈልግ አገኘው።
ምን ነው 20 ብር ልትሰጪኝ
60 ብሬን ስጠኝ።
ሞባይል እኮ ሁለት ሲም ነው የምኮርሰው።
እና
ላደርግላት ነው። ብቻዋን አለረዳት ከምትሰቃይ ብዬ አሁን አንድ ልግዛላትና ደስ ላሰኛት ብዬ።
የያዘችውን መስጨረሰችና ነው ሌላ ምገዥ።
ጠራት ብለህ ነው የብዬ አንድ ሲም ብቻዋን ያም ሲደውልባት ያም ሲደውልባት ግርትት አለች መከሯን በላይ። አሁን ሌላ ልግዛላት ብዬ ነው። ግድ የለህም ብዬ 60 ብሩን ስጠኝና ባይሆን ቀሪውን ደግሞ ወንድማቸው ሲልክ ትሰጠኛለህ።
ሂጂ እባክሽ። እኔ ለራሴ ተስማምቻለሁ። አንቺ ትያለሽ።
ይበቃል። ግን እኔ ለጋሼ ነው የምናገረው።
ሂጂና ተናገሪ።
ተናገሪ።
እከደከን ማንችሎት
ማጨ
ጨርሰዋ ጨርሰው፣ አፍህ ላይ አታልጎጥጉጠው።
ጨርሰህ ጥራኝ። ሌላም አለ እንዴ?
እከደከድዬ መቼ ተነካና? ይኸውልህ እከደከን ማንችሎት ሁሌም ተወንድ በላይ አበጀ ትለኛለህ። አጠር አድርገህ ማለት ነው። ደግሞ እንዲያ ሲልህ በብልጠት ሆነ በጉልበት ተፈለክም በጀግንነት እያልክ ታክልበትና እንዲህ ብለህ ነው መጥራት እንጂ።
አይ አይ አይ፣ ምን ነው ብልጠቷን እንኳን ተዋት፣ ግድ የለም ብልጠቷን ተዋት ተዋት፣ ትቅርብ።
እንዴት እተዋለሁ? የዘሬን እንዴት እንቀዋለሁ? በል።
እሺ እሺ፣ ብልጥ ከሆንክ 20 ብር አለ።
እኔን ነው?
አይ ኪስህን ነው።
20 ብር አለኝ። ብልጥ አይደለሁ
እንዴ? እከዬ ብልጥ እንጂ የመጨረሻ ብልጥ። በቃ አንተ ምን እንደሆንክ ታውቃለህ? ጭስ እንዴ ተነንሽ እንጂ በቃ ሄደሽ ጉም ውስጥ ብትን ነው ያልሽው።
ጤስኩኝ አይደለ?
አይ እከዬ በይ አንቺ።
ምኑን ነው የማመጣው?
አብሮ ነው ሰሞኑን እኮ እሰጥሻለሁ። ምንድን ነው?
ወዶ አይስቁ አሉ እንዴ? አንተዬ ቄላህ እንዴ? እኔ ያልኩ ለደሞዝ ቀን እንደው ተንቅልፉም በምኑም የኔን ነገር ታውቀዋለህ፣ ተቆራርጦ 20 ብር አላጣም ብዬ ያን ጊዜ ያልኩ እንጂ አሁን ነው እንዴ ያልኩ እንዴ? ይልቁኑ ስለ እንቅልፍ ሳወራ አንተዬ እንቅልፍ አማረኝ።
ቆይ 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 ቆይ፣ ኧረ አባቢ ግን አንተን የቀጠረ ቤት እንድትጠብቅ ነው ወይስ እኛ አንተን እንድንጠብቅ ነው?
ያው ነው፣ እርስ በርሳችን እንድንጠባበቅ ነው። እንደው እኔ የምልህ ይቤ።
አቤት እኬ።
እንደው ልብ ብዬ ሳስተውልህ የቤት እንደው ሾላካ ሾኪት ሞላጫ ሙልጭልጭ የውሃ ላይ ተልባ አነካኪ የጦም ዕቃ ዝርክርክ ነገር ትመስለኛለህ።
ምን
አድምጠሃል?
ምን ነው የምትለው አንተ?
አልደግምልህም።
ኦሎፖሎ
ቆያ ደግሞ ናር ናር አትበል። ይኸውልሽ ይቤ ደግሞ ጥሩ ነገርም ሰምቼልሃል።
ምንድን ነው?
ይኸውልህ ተረጋግተህ ስማኛ። ይቤ ደግሞ በትምህርት ደግሞ መሳ የሌለህ የቀለም ቀንድ መሆንህንም ሰምቼልሃለሁ። ዋ ዋ ይችን ግን ጠበቅ አድርገህ ብትይዝ ያዋጣል። አለያ እንደኔው እንቅልፋም ሆነህ ለሽ ብለህ መቅረት ነው። አበቃ።
የኔ በጣም ነው
ምንድን ነው እንዴ? ቆይ ምንድን ነው? ምን እስቲ በቃ ምንድን ነው በቃ እንዴ?
ከሁሉ በፊት ግን 50 ብሬን አሰጠኝ።
እሱ ያመነው 400 ብር፣ ስራ ሲይዝ ደግሞ 500 ብር አድርጌ እሰጥሃለሁ ብሎኛል። እሺ 100 ብሩ አትቅርብኝ። የራሴን ሀቄን ንብረቴን ላቤን 400 ብር ይስጠኝ።
ጋሼ የኔ 280 ብር አለበት። አሁን ግን 60ውን ብቻ ይስጠኝ። ጋሼ የኔ ጎበዝ ትርፊ፣ አሁን ተናገሪ ተናገሪ።
የኔ ምንም የለበትም።
እንክት ቢወስድስ እናቱ አይደለም ዳሩ ጋሼ አልወሰደም እንጂ የለበትም የለበትም።
ዘርዬ እኔም ካንተም ተበድለዋል።
እኔስ ብትይ በስንቱ አስወቀሰኝ መሰለሽ።
ይበቃል። ከዚህ በፊት ቁማር ቤት ተደብድበህ ፊትህን አስገልብጠህ መጣ።
ራሱን አሳግቶ ቤተሰቡንም በጭንቀት አግቶ ታደረ።
በጉስ ብትል
ፈለጣውስ ውይ እንደው አሁንስ
ምን ይሻልሃል አንተ? መከርን፣ ገሰጽን፣ ተቆጣን፣ በቃ አትመለስም።
ማሚ፣ አባቢ ይበቃልን፣ ለእኔ ተውት። አዎ አስተካክለዋለሁ።
ማ አንቺ?
አዎ አስተካክለዋለሁ። አሁን ብቻችንን ተውን።
እንውጣ።
ከይቅርታ ጋር ትውጥልን። አንተም ይበቃል። ትምህርት ላይ ጎበዝ ነህ፣ በዚህ እኮራብሃለሁ። ግን ምንድን ነው ሁል ጊዜ ጥፋት የምታጠፋው? ኧረ ተው አንተ ልጅ ግን ልብ ግዛ። እስቲ ቆይ እኛ ታናናሾች ካንተ ምን እንማር? አስብበት። ጨርሻለሁ።